ባለፈው ሳምንት በእኛ ድራማ።
ሜላትዬ፣ ዛሬ እኮ የጽዳት ስራዬን ጀመርኩኝ። መቼም አንድ ቀን ታግዥኛለሽ አይደል ሜላት?
አቧራ ጠግቤ አይጥ መስዬ ክፍል ልግባለሽ።
ቅድም ሳንቲም የለመናችሁኝ እናንተ ናችሁ አይደል? ቀን ሰራተኞች ፈልጌ ነው የመጣሁት። ቀለም መቀባትና ወለል ሊሾ ማድረግ ትችላላችሁ?
እንችላለን።
ለልዬ እንዴት ነሽ? አባትሽ ከአዲስ አበባ ተመለሱ እንዴ?
ዛሬ ጠዋት መጣ።
አባትሽ ስለ አዲስ አበባ ነገረሽ?
ሆስፒታሉ ከወር በኋላ አልጋ ይገኛል እንዳለው ብቻ ነው የነገረኝ።
አለቀ። ምንድን ነው ይሄ? በዚህ በኩል ደማቅ፣ በዚህ በኩል ፈዛዛ። ሚሚ፣ ያው ገንዘባችሁ። በሉ አሁን ሂዱ። ስመለስ እንዳላገኛችሁ።
ሜላት አትነጫነጭ። አምጪ እንደውም ቦርሳሽን ሊያዝልሽ።
እኔ አልፈልግም፣ አትያዝልኝ።
ለምንድን ነው ግን ጥሩ ሆኜ ልቀርብሽ ስሞክር እንደዚህ የምትሆኚው? ተፈለግኩ ብለሽ ነው አይደል እንደዚህ የምትሆኚው? የሆነች ክብር የማይወድላት።
አባ አየለ እያስቸገረኝ ነው።
አየለ ምን ምንድን ነው የምትነግሪኝ ሳራ?
ምን ሆናችሁ ፍቃዱ?
የሺ አየለ ያስቸግረኛል ነው የምትለው።
ምን አርጊ ብሎ ነው የሚያስቸግርሽ?
የላጓጉል ፍላጎቱ ነዋ።
አየለ
የኛ።
ሳርዬ baby ትምህርት ቤት እንዳይረፍድብሽ። ፋሲል እስቲ ሻዩን አቀብላት።
አባዬ ሳይበላም እንዴ?
ደግሞ ለምንድን ነው ከመኝታ ቤት ያልወጣው?
መቼም እስካሁን ተኝቶ እንዳልሆነ እርግጠኛ ነኝ።
አይ መተኛት እንኳን ነግቶ ሌሊትም ምንም እንቅልፍ ባይኑ አልዞረ። እንዲቹ ሲገላበጥ ነው ያደረው።
በእኔ ምክንያት ነው አይደል? አየለ ያስቸግረኛል ብዬ ባልነገርኩት ኖሮ።
ሳርዬ እንዲህ አትበይ። ለአባትሽማ መንገር ነበረብሽ።
ቀድመሽ ተናግረሽ ቢሆን ኖሮ ይሄኔ ነገሮች ሁሉ መስመር ይይዙ ነበር።
ተዋት ፋሲል። ሳርዬ እንደው ነገሩ ሁሉ እኮ የሚያበሳጭ ሆኖ ነው። በዛ ላይ አየለ።
እማ እንዴት እንደጨነቀኝ ልነግርሽ አልችልም። ለአባዬ እንደምንም ደፍሬ ነግሬው ያመነኝ አይመስለኝም።
አይዞሽ ልጄ፣ እውነት እንደሆነ መውጣቱ አይቀርም።
አባዬ ከሚያዝንብኝ ብሞት ነው የሚሻለው።
ስሚ ሳርዬ፣
አባዬ ደህና አደርክ?
ፋሲል፣ ግንባታው ቦታ ሄደህ ሲሚንቶ መራገፉን አረጋግጥ።
ስራ አትገባም እንዴ?
አየለን ሄጄ ሳላናግር እንኳን መስራት ማሰብም አልችልም።
ፍቃድ እባክህ በባዶ ሆድህ አትውጣ።
ሳራ ተነሽ እንሂድ።
አባ አሁን ለምን ቁርስን አትበላም? ሌላ ጊዜ ታናግረዋለህ።
እሷም እኮ ቁርሷን አልነካችውም። ቆይ ትንሽ ትቅመስ።
በይ ቶሎ በይ፣ ውጪ እጠብቅሻለሁ።
እማ ዳቦን አዘጋጅተሻል? እሙዬ እኮ ልትመጣ ነው።
ይኸው መሰረቴ፣ አታየውም በዳንቴል ተሸፍኖ።
ወይኔ ስታምር እማዬ።
ደህና አደርሽ እማዬ። ቸኩያለሁ። ትምህርት ቤት ቀድሜ ደርሼ ክፍሎቹን ማጽዳት አለብኝ።
ቆይ ረጋ በይ የኔ ልጅ። ይችን የጋገርኩልሽን ዳቦ እንቃመሳትና ትሄጃለሽ።
የጋገርኩልሽን ዱቄት ደግሞ ከየት አገኘሽ እማ?
የዛሬን ቀን ለማክበር ብዬ የቋጠርኳት ትንሽ ገንዘብ ነበረች።
ዛሬ ቀኑ ምንድን ነው?
እንዴ እሙዬ ልደትሽ መሆኑን ረስተሽ ነው አይደል?
ወይኔ ረስቸው ነበር። ለእኔ አስባችሁ ይህን ሁሉ አድርጋችሁ በጣም ነው ማመሰግናችሁ።
እንኳን አደረሰሽ የኔ ልጅ።
እንኳን አደረሰሽ እሙዬ።
እንደው ፈጣሪ ትልቅ ሰው ሆነሽ ትልቅ ደረጃ ላይ ደርሰሽ ያሳየኝ።
አይ እማዬ፣ እንደው ምን እንደማደርግላችሁ አላውቅም።
ለምን አትዘፍኝልንም?
ምን ልዝፈንላችሁ መስዬ?
አንቺ ደስ ያለሽን።
እሺ መስዬ። ምን ውርጭ ቢመጣ ዝናብ ቢያካፋ ከትላንት በረዶ ከመብረቅ አይከፋ፣ ደመናው ገፎ ብርሃን መጣ፣ ይሄ ነው ቀናችን በድል የተወጣ። ታድለን ታድለን ይኸው ተገናኘን በመጣው አዲስ ቀን። ታድለን ታለፈ ክፉ ቀን ሁሉን ነገር ችለን ታድለን።
Hi ሙዬ፣
ውይ ማንቲ አስደነገጥከኝ እኮ።
ይቅርታ ሙዬ፣ አልጨረሽም እንዴ?
ገና አዳራሹ ይቀረኛል፣ ግን አሁን ሊደወል ስለሆነ ከትምህርት በኋላ አጸደዋለሁ።
ከትምህርት በኋላማ የጥናት ቡድናችን የሚገናኝበት ጊዜ እኮ ነው። ረሳሽው እንዴ?
አይ አልረሳውም፣ ግን አጽድቼ መጨረስ አለብኝ።
ወይ በቃ ጥናቱን ለነገ እናደርገዋለና።
እንዴ ለምን እናንተ ተገናኝታችሁ አታጠኑ? እኔ በሚቀጥለው ፕሮግራም ላይ እመጣለሁ።
እስኪ ሌሎቹ ላናግራቸው።
እሺ ማንቲ፣ አይ አየለ ቢሮ የሚገቡት የሳራ አባት አይደሉ እንዴ?
አዎ ናቸው። ሳራ ሚያችት ብቻዋን ቆማለች።
ሄጄ ላናግራት። ክፍል እንገናኝ። ቻው።
ስማ አየለ፣ እኛ እኮ ልጆቻችንን ትምህርት ቤት የምንልከው በእውቀትና በጥሩ ስነ ምግባር እንዲታነጹልን ነው።
አቶ ፈቃዱ ቆይ ረጋ በል እንጂ።
ልጆቻችንን ትምህርት ቤት ስንልክ ደግሞ ሙሉ እምነታችንን በእናንተ በአስተማሪዎች ላይ ጥለን ነው።
መሆንም አለበት እንጂ። ግን አቶ
ግን የሚያሳዝነው እንዳንተ አይነቱ አስተማሪ ተብዬ ተማሪውን ለማባለግ ይሞክራል።
እንዴ አቶ ፍቃዱ ምን እያልክ ነው? በእውነት በጣም ተሳስተሃል።
ልትክደኝ እንዳትሞክር።
አቶ ፍቃዱ እኔ እንዴት እንደማከብር ታውቃለህ። እስካሁንም መጥቼ ያላናገርኩት ስሜቴ ይጎዳል ብዬ ነው።
ምን ለማለት ፈልገህ ነው?
እኔ በተቻለኝ መጠን ሁሉ ሳራ የምታደርገው እንዴት ስህተት እንደሆነ ላስረዳት ሞክሬያለሁ። በምክርም በቁጣም ላስቆማት ሞክሬ ግን አልሆነልኝም።
ምን እያልከኝ ነው?
አግባብ ያልሆነ ሁኔታዋን አይቼ እንድታቆም ስነግራት ጭራሽ ካንተ ፍቅር ይዞኛል ብላ አረፍ።
የምታወራው ስለ ልጄ ስለ ሳራ ሊሆን አይችልም። እና ታዲያ እሷ ለምን በሐሰት ትወነጅልሃለች?
ሳራ በትምህርቷ ወደ ኋላ እየቀረች ነው። ይሄ ደግሞ በጭራሽ ልቀበለው የማልችለው ነገር ነው። ይሄንን የቅብጠት ወሬዋን ትታ ጥናቷ ላይ ካላተኮረች አንተን መጥቼ እንደማነጋግር አስጠነቀቅኳት። እንግዲህ ሳልቀደም ብላ ይሆናላ።
ይሄ ለማመን የሚያስቸግር ነገር ነው።
አዎ በጣም እንጂ በጣም። ግን ደግሞ በችኮላ ሳራን የሚጎዳ ነገር ማድረግ አያስፈልግም። ቀስ ብሎ በምክር ከጥፋቷ እንድትመለስ ማድረግ ነው።
እስቲ ሳራ ስለዚህ ጉዳይ ምን እንደምትል እንሰማለን። ግን ይሄ ጉዳይ ያበቃለት እንዳይመስልህ።
እና ሳራ አሁን አባትሽ አየለን እያናገሩት ነው?
አዎ ሜላት።
እንኳን ለአባትሽ ነገርሻቸው።
እኔ እንጃ ሜላት፣ አሁን ደግሞ ባልተናገርኩ ኖሮ እያልኩ ነው።
እንዴ ሳርዬ፣ እና ባትናገሪ ሌላው ምርጫሽ ምን ነበር? ዝም ብለሽ አየለ የሚያደርገውን ቀፋፊ ነገር መቀበል?
ሳሪ አባትሽ ሂጂ ድረሽባቸው። አይዞሽ እሺ።
እሺ አባ።
ማታ ቤት እንነጋገራለን። አሁን ወደ ክፍልሽ ሂጂ።
ሳሪታ ምን አሉሽ?
ሊያናግረኝ አልፈለግም።
ምን እንደተፈጠረ ለብቻሽ ሊነግሩሽ ፈልጎ ይሆናላ ሳሪታ።
እንጃ በጣም የተናደደ ይመስላል።
ባየለ ይሆናል ላይ ተናደዱት።
ወይኔ ሊያመኝ ነው መሰለኝ።
አይዞሽ ሳሪታ። እንዴ
ግርምሽ ሰላም ነው?
ሚሚዬ እንዴት ነሽ? ተከተል ምን ሆኖ ነው እንዲህ የረጠበው? ለብቻው ይዘንበለት ጀመር እንዴ?
በአገል እንታጠብ ወንዝ ሄደን ነበር።
ይሄ የታደለ ውሻ።
ግርምሽ እንዴት ነህ? ሳሙና አለ?
ቀኝ መደርደሪያው ላይ አለልህ። እሺ ሚሚዬ፣ የስራ ጉዳይ እንዴት እየሄደልሽ ነው?
ግርምሽ አሁንስ ምርር ነው ያለኝ። እድል ፊቷን አዙራብኛለች። ተነስቼ አዲስ አበባ ልሂድ እያልኩ እያሰብኩ ነው።
እንዴ እኔን ለማን ጥለሽ? ለእኔ እኮ ዕጣ ክፍሌ ነሽ። አንቺ ከሄድሽ የኔም መገቢያ ዕድል አብሮሽ ነው የሚሄደው።
እንዴ ሂድ ከዚህ። የማን ነው ውሻ? እንዴ
እንዴ ተከተል
ተከተል፣ ረፍ ተከተል። ተው አንተ ልቀቀው፣
ተው። አንቺ ውሻሽን ብትይዥልኝ ነው የሚሻለው። ሱሬን እኮ ቀደደው። በዚህ ነው አናቱን የምበረቅሰው።
ያው ያስኩልህ አይደል እንዴ? እስቲ ደግሞ ጫፉን ንካዎች። ያንተን አናት ነው የምቦረቅስልህ።
እባክህ እሱን ሚዛን አስቀምጠው።
ይሄ ደደብ ውሻ ሊነክሰኝ ነበር እኮ።
ተከተልማ፣ ነው፣ ደደብ አይደለምሽ። ባሰድበው ይሻላል።
ሚሚ ለምን ውሻውን ይዘሽ አትወጪልኝም?
ይሄን ውሻ ላገኘው እገለዋለሁ።
በሉ ልጆች፣ የሰጧችሁን የቤት ስራ ለነገ ሰርታችሁ ነው።
ማንቲ ቆይ አትውጣ።
ለምን ሜላት?
እስቲ ቀስ በል፣ አንዴ እፈልግሃለሁ።
እሺ ተረጋጊ።
እንውጣ እንጂ።
እናንተ ሂዱ እሙዬ፣ እኔ አንዴ teacher ሄኖክ ማነጋገር እፈልጋለሁ። ለምለም ከኔ ጋር ቆይ።
እሺ ሜላት።
በሉ ባንዲራው ጋር እንጠብቃችኋለን። ነይ ሳሪታ።
እሺ።
ማንቲ የሙዬ ልደት በኋላ እናከብራለን። ያው እሷ አታውቅም፣ surprise ነው የምናደርጋት።
እና ቅድም ነገርሽኝ አይደል እንዴ? ወይስ በ mini media እንድነግርልሽ ፈልገሽ ነው?
እባክህ አትቀልድ። የጥናታችሁን ሰዓት እንድትቀይር ፈልጌ ነው። ያኔ ነው እንድናከብር ያሰብኩት።
በዛ ሰዓትማ እኮ አዳራሽ ማጽዳት አለባት። አልጨረሰችም።
ወይኔ በቃ ፕላኔ ሁላ ሊበላሽ ነው። ሲያስጠላ።
ሜላት፣ እኛ ግን እንደዚህ ልደት ማክበር አልለመድንም አላልኩሽም? አንቺ አትጨነቂ።
ቆይ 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 ቆይ፣ አንድ ሀሳብ መጣልኝ።
ምን?
እኔ ቀድሜ አዳራሹን አጸዳላታለሁ። ስለዚህ መምጣት ትችላለች ማለት ነው።
በጣም አሪፍ ሀሳብ ማንቲ።
ብቻ ሰዓቱ ደርሶ እሙ የልደቷን ነገር ስታይ ምን እንደምትል አይቼ። በል አሁን እንሂድ።
ታዲያ ሰለሞን፣ ኤርሚ ሰላም ነው?
ፋሲል ቆየ እኮ፣ በረሃብ ልትገለን ፈለክ እንዴ?
ምን ላድርግ ብለህ ነው? ስራ ይዞኝ እኮ ነው።
እኔ እንደውም ሜላት ስታክትብህ ስላየው አብረህ ጭራሽ አትመጣም ብዬ አስቤ ነበር።
ሰለሞን ደግሞ የሌለ ነገር ታወራለህ።
አይዞህ ጓደኛዬ፣ ወዶ አለመወደድ እኮ ያለ ነው።
ኧረ እባክህ ኤርሚያስ፣ እንዴ ሌት ተቀን የምትደውልልኝ እኮ እሷ ናት።
ስልክሽን እያልክ መከራዋን ስታበላት አይቼ።
ሰው ፊት እንዳላዋርዳት ብዬ ነዋ። ምንም ቢሆን እኮ የእህቴ ጓደኛ ነች።
እባክህ አትፎግር።
ከምር በቀን ስንቴ እንደምትደውልልኝ ብታውቅ እኮ በጥፊ ብለህ ነበር ሲም ካርዷን የምትቀማት።
አንተን ካልተመቸች ለምን የኔን ስልክ ቁጥር አትሰጣት?
እባክህ ኤርሚያስ አትቀልድ።
እና ታዲያ ለምን ኮራባት? ቆንጆ ነች።
ስንት ቆንጆና ጨዋ በሞላበት ከተማ ምን በወጣኝና ነው ክብሯን ከማትጠብቅ ሴት ጋር የምሆነው?
በል ይሁንልህ። በሉ እንዘዝ። ነይ እስኪ።
Peace ነው ጀለሶች።
ሰላም ነው ሚሚዬ።
ለልምምድ በተገናኘን ቁጥር ወይ ውሻ ወይ ፍየል ወይ ፈልፈላ ይዛችሁ የምትመጡት ነገር ስልችት ነው ያለ።
ተረጋጊ እሺ ሜላት። እኛ እንኳን ያንቺን ለልምምድ መምጣት ችለን እንኖር የለ እንዴ?
አስቀ።
በዛ ላይ ደግሞ ዛሬ በተአምር ተከተልን ብቻውን መተው አልችልም ነበር።
ለምን ሚሚዬ?
እዛ ግርማ ሱቅ ተከተል አንዱን ሊነክሰው ብሎ ሰውየው ሊገለው።
ተከተል ደግሞ ከመቼ ወዲህ ነው ያገኘውን ሰው መናከስ የጀመረው?
እኔስ እሱ አይደል የገረመኝ።
እና አሁን ልንለማመድ ነው ወይስ ተከተል እንዳይነክሰን ልንጠብቅ?
ሜላት አንቺ መጠንቀቅ አለብሽ እንጂ ሌሎችን እንኳን አይነካቸውም።
ወሬያችንን ትተን ለኤግዚቢሽኑ በደንብ ብንዘጋጅ ይሻለናል። ያለበለዚያ ሁላችንም መዋረዳችን ነው።
በተለይ እኔ በተከበርኩበት ከተማ መዋረድ አልፈልግም።
ውይ ሜላት፣
እኔ የምለው ሳራ እንዴት ነው እባክሽ ሰላም እንኳን ይላልሽ።
ይቅርታ ሚሚዬ፣ ሀሳብ ይዞኝ ነው። ለአባቴ ስላየለ ነግሬው ዛሬ መጥቶ አናገረው።
እና ታዲያ ምን አሳሰበሽ? እንደውም ይሄ ደስ ደስ የሆነ ነገር ያስፈልገዋል።
ባክሽ በጣም ግራ ተጋብቻለሁ። አባቴ አናግሮ ሲወጣ በጣም ተናዶ ነበር።
ለምን አይናደዱም ሳሪታ? ያየለን ማንነት አውቀው ነዋ።
ቢሆንማ ደስ ይለኝ ነበር።
ነው እባክሽ ሳሪታ። ይልቅ ልምምዳችንን እንጀምር።
እኔ አሁን አልችልም።
እሺ በቃ አራታችንን እንለማመድ።
የትኛውን እንጀምር?
ለሁሉም ጊዜ ያለውን እንዝፈን።
አሪፍ።
እንጀምር።
ክረምቱ ሳያልፍ በጋ አይመጣም፣ ያልዘራም ሊያጭድ አይወጣም። ለሁሉም ጊዜ አለው አይደል በአግባብ ለመደላደል።
የመስቀል ወፍ ካዴ ጋራ አይን ቢሻለያቸው ጸደይ ነው እንጂ ምን ቢለፋ በጋ አይደለም ወቅታቸው።
ሐምሌ ከሰኔ አይቀድምም፣ ሰርዶ ምርኩዝ አይሆንም፣ ላይጠገን ዮሐንስ በል ሁሉም ጊዜ አለውን በል።
ትዕግስቴን ባጣ
የባሰ ላመጣ
ትዕግስቱን ያጣ
ጉዱ ቀንዳ ወጣ።
ትዕግስቴን ባጣ
የባሰ ላመጣ
ትዕግስቱን ያጣ
ጉዱ ቀንዳ ወጣ።
ሰኔ ላይ ሞፈር ነው እንጂ ማጭድን በርታ ይሉት፣ በክረምት መሬት ነው እንጂ ጎተራን ዘር አይሰጡት።
ሰኔ ላይ ሞፈር ነው እንጂ ማጭድን በርታ ይሉት፣ በክረምት መሬት ነው እንጂ ጎተራን ዘር አይሰጡት።
ሳሪታ ያላንቺ አያምርም
እኮ።
እሺ ምን ላድርግ? በኋላ አባዬን ለማየት ከመፍራት የተነሳ መሞከር እንኳን አልቻልኩም።
ሳርዬ ለምን ሄደን ደስታን አናናግራት?
ምንድን ነው የምናናግራት?
አባትሽ አየለን ስለማናገራቸው ነው። አሪፍ ሀሳብ
ካላችሁ እሺ።
በይ ሳራ፣ አየለን ማስነከስ ከፈለግች ግን ተከተላለሽ። እሺ ና ተከተል።
ናፍቆት፣ እሱን መጽሐፍ science section የሚለው ጋር መልሹ። የኛዎች እንዴት ናችሁ?
ደስታ ልናናግርሽ ፈልገን ነበር።
ምነው ሳርዬ፣ በሰላም ነው?
ለአባቴ ስለ አየለ ነገርኩት።
ጎበዝ። እና ምን አሉ?
ጠዋት መጥቶ አየለን አናገረው። ከአየለ ቢሮ ሲወጣ ግን በጣም ተናዶ ነበር።
ሳርዬ፣ ይህ እኮ ለአባትሽም ከባድ ነገር ነው። መናገርሽ ግን ትክክል ነበር። በሉ አሁን ወደ ክፍል ግቡ። እኔ የተፈጠረውን ነገር ለማጣራት እሞክራለሁ።
እሺ።
ተከተል፣ ዝም በልሽ። ግርማ ሱቅ ማን እንዳለልኝ። ግርምሽ፣ ግርማ።
ሚሚዬ ምን ነው በር ላይ ግቢ እንጂ። አንበሳውስ የታል?
አንበሳው ማን ነው?
ተከተልን ነዋ።
ደግሞ አንበሳ ምናምን ትላለህ እንዴ? ራስህ ቅድም እንደ አንበሳ ሆነህ አይደል እንዴ ያባረርከን?
ኧረ ሁለታችሁም ግቡ፣ የማወራልሽ ጉደኛ ወሬ አለ።
ና ተከተል።
እናንተ ከወጣችሁ በኋላ መቼም ደንበኛ ንጉስ ነው ብዬ ይቅርታ ልጠይቅ ስሞክር ምን እንደተፈጠረ ታውቂያለሽ?
ምን ተፈጠረ?
ከኪሱ ውስጥ ባትሪ ዱብ አይል መሰለሽ?
ኧረ እባክህ
ሚሚሙች ለካ ደንበኛዬ እያልኩ እየዘረፈኝ ነበር።
ወይኔ ያኔውኑ ባወቅኩ ኖሮ ተከተል ብቻ ሳይሆን እኔ ራሴ ነበር የምነክሰው። እና ከዛስ?
ከዛማ ከነበሩት ሰዎች አንዱ ፖሊስ አምጥቶ ሌባው ተወሰዳ። ሚሚዬ ቅድም ስለ ጮኩብሽ ይቅርታ እሺ።
የእኔን ተወውና ተከተልን ይቅርታ ጠይቅ።
ተከተልማ ይቅርታ ብቻ ሳይሆን ሽልማትም ይገባዋል። ትንሽ ስጋ ልግዛለት።
ተከተል ሰማር፣ በኋላ ትገዛለታለህ። አሁን ትምህርት ቤት ሄጄ ሙዬን እንኳን አደረሰሽ ማለት አለብኝ። ዛሬ ልደቷ ነው። ና ተከተል።
ቻው ሚሚዬ።
አባባ አዳራሹን ማጽዳት ፈልጌ ውስጥ ድምጽ ይሰማኛል። ሰው እየተጠቀመበት ነው እንዴ?
ከትምህርት ሰዓት በኋላ ያለ ፍቃድ ማንም ተማሪ መግባት አይችልም። ፍቃድ ተሰጥቷል ብሎ ደግሞ የነገረኝ የለም። ነይ እስቲ አብረን እንሂድ። እውነትሽን ነው ልጄ፣ እየተንጓጓ አይደል እንዴ? ወይ ሌባ ወይ ጅብ ገብቶ እንደሆነስ?
በዚህ ሰዓት ጅብ እንዴት ይገባል?
አንዳንዴ ገና ሳይመሽ ጀርባ ካለው ጫካ ብቅ ይሉ የለ እንዴ?
አባባ እሙዬ፣ ምን እያደረጋችሁ ነው?
ዳይሬክተር ሽብሩ፣ አዳራሽ ውስጥ ጅብ ገብቶ ነው።
ጅብ?
ሌባም ሊሆን ይችላል። እስቲ ቀረብ ብለን እንይ።
አባባ ይሂዱ እርሶ። እኔ እዚህ እሙዬ ብቻዋን እንዳትሆን ከእሷ ጋር ልቆይ።
እሺ አቶ ሽብሩ። እንዴ እጄን ልቀቁኛ።
ይሂዱ ይሂዱ።
ወይኔ በሩ ተከፈተ።
በሉት፣ ያዙት።
እንዴ ምን አደረኩኝ?
ማቲ
አንተ ማቲ፣ እንዴ ጭንቅላትን ብዬ ብገልስ ኖሮ።
ምን እያደረክ ነበር? ማንተጋፍቶት?
አዳራሹን እያጸዳው ነበር። እሙዬ ማገዝ ፈልጌ ነው።
ያልተጠየቀውን እያደረክ ጊዜን ከማጥፋት አታጠናም? የማይረባ በሉ አባባ ደህና ይደሩ።
ደህና አደሩ።
ማንቲ፣ ምንም ያልጠበቅኩትን ነገር ነው ያረከው።
የጥናት ፕሮግራም እንዳያመልጥሽ ብዬ ነው ያጸዳሁልሽ።
በጣም ነው የማመሰግነው።
አይ ማንቲ፣ እንዴት የተባረክ ልጅ ነህ። በሉ እኔ ወደ በሩ ልመለስ።
እሙ፣ ወደ ጥናታችን እንሂድ፣ እየጠበቁን ነው።
እሺ ማንቲ።
ለምለም፣ ሻማውን ኬኩ ላይ ሰኪው።
ምግብ ላይ ሻማ?
አሁን እንደሱ ነው የሚደረገው። ሚሚ ደግሞ ከረሜላዎቹን ዙሪያው ላይ አስቀምጫቸው።
ምን ታካብጃለሽ? ዙሪያ ሆነ ከጎኑ ምን ለውጥ አለ?
ውይ ሚሚ፣ እኔ አሁን ከአንቺ ጋር የምጨቃጨቅበት ጊዜ የለኝም። ሳራ አንቺ አድርጊው።
እሺ ሜላት፣ እሙዬ ቶሎ በመጣች ወደ ቤት መሄድ አለብኝ።
ያው እየመጡ ነው፣ በመስኮት ይታዩኛል።
ልክ ሲገቡ ቅድም እንዳሳየኋችሁ ጮክ ብለን መልካም ልደት እንላለን። እሺ?
እሺ።
መልካም ልደት ለሙዬ፣ መልካም ልደት።
ወይኔ እናት እሙ፣ ሜላት እኮ ነች አንቺ ሳታውቂ ይህን ሁሉ ነገር ያዘጋጀችው።
ሁሉም ባያግዙኝ አይሳካም ነበር። እሙ።
በጣም ደስ ይላል ሜላትዬ። ወይኔ በህይወቴ እንደ ዛሬ አይነት የልደት ቀን ኖሮኝ አያውቅም።
በዚህ ላይ ደግሞ ሁላችንም አንድ ላይ ብንዘፍን እንዴት ያምር ነበር።
ታዲያ ለምን አብረን አዘፍንም አይደል እንዴ? ምን እንዝፈን መሰላችሁ? እናምራለን።
እሺ።
Ready? አንድ፣ ሁለት፣ ሶስት።
ቆንጆ ነገር እጅግ የሚያምር አንዱ ለሌላው ሌላው ለአንዱ ሲኖር በአንድነት እናምራለን፣ የፍቅር ዓለም እንፈጥራለን።
ያላንቺማ ዓለም ሙሉ አትሆንም፣ ጎድለሽባት የላትም ጣዕም።
ያላንተማ ጉዞም ያደክማል፣ አብሮነታችን እኔን ያበረታኛል።
በመኖርሽ የራቀው ቀረበኝ፣ ደስታ ፍቅርን ጸጋን አከናነበ።
በመኖር ያገኘው መልካም ቁጥርም የለው ስፍሩ አይለካም። ቆንጆ ነገር እጅግ የሚያምር አንዱ ለሌላው ሌላው ለአንዱ ሲኖር በአንድነት እናምራለን፣ የፍቅር ዓለም እንፈጥራለን። ቆንጆ ነገር እጅግ የሚያምር አንዱ ለሌላው ሌላው ለአንዱ ሲኖር በአንድነት እናምራለን፣ የፍቅር ዓለም እንፈጥራለን።
እንሁን ባንድ ላይ ባንድ ላይ ውበታችን ይታይ፣ ይታይ መነጣጠል ይቅር ይቅር፣ እናጊጥ እንድመቅ በፍቅር። ቆንጆ ነገር እጅግ የሚያምር አንዱ ለሌላው ሌላው ለአንዱ ሲኖር በአንድነት እናምራለን፣ የፍቅር ዓለም እንፈጥራለን። ቆንጆ ነገር እጅግ የሚያምር አንዱ ለሌላው ሌላው ለአንዱ ሲኖር በአንድነት እናምራለን፣ የፍቅር ዓለም እንፈጥራለን።
እሙዬ፣ እኔ መዝናኛ ማዕከል ሄጄ daddy ማግኘት ስላለብኝ ቶሎ ኬኩን ቁረሽ።
እሺ ሜላትዬ።
ይህ ኤርሚያስ፣ ሜላት መጣችልህ።
አይገርምም ግን ሰለሞን፣ አሁን ስታያት ወንድ የምታስቸግር ትመስላለች።
ሜላት፣ እንዴት አንደኛ ሚዜሽን ሰላም ሳትይ ታልፊያለሽ?
ፋሲል ምን እንበልልሽ?
የማን ስራ ፈቶች ናችሁ? ሲያስጠሉ።
ስራ ፈትማ አንቺ ነሽ። አልፈልግም ስትባይ የማይገባሽ።
ለምን ግን ልጁን አትተይውም?
ምን ያ ፋሲል ምን ብሏችሁ ነው? እኔ ሜላት እሱን የማስቸግረው በህልሙ ይሆናል። እሺ በህልሙ ይህ ገገማ። ቆይ ደግሞ
ሳራ፣ እውነት እያጠናሽ ነው ወይስ እያስመሰልሽ?
እያጠናው ነው አባዬ።
ታዲያ ካጠናሽ እንዴት ነው ውጤትሽ ቁልቁል የወረደው?
ፍቃዱ፣
መልሽልኝ ሳራ።
አባ የተፈጠረውን ነገርኩህ አይደል?
ፍቃድ፣ አየለ ምን አለ?
ለምን ልጅሽ አትነግርሽም? እንዴት ስታስቸግረው እንደከረመች እሷው ትንገርሽ።
ኧረ አባዬ ውሸቱን ነው። ሳራ እኮ ለእኔ ከነገረችን ቆይታለች።
እና እሱ ታሪኳን እውነት አረገው።
አባዬ እኔ ግን አልዋሸሁም።
ፍቃድ፣ ምን አለ ነገሩን በእርጋታ ብታስበው።
ምነው አንቺ ለእሷ መከራከርሽን ብታቆሚ።